بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم اكتبنا معهم برحمتك يا أرحم الراحمين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. آمين. ቀደም ብለን የውዱ ፈርዶችን አውርተናል። ኢንሻአላህ የውዱ ፍሩዶች ደግሞ ወይም ግዴታ የሆኑ على أصح الأقوال ሩክኖች ናቸው። በመሰረቱ መሰረቶች ናቸው እንጂ ፈርዶች አይደሉም። ነገርየው ያለ እነሱ ውዱ የማይሆን ነገር ስለሆነ ማለት ነው አይደል? ፊት መታጠብ ከሌለ ውዱ የለም። እጅ መታጠብ ከሌለ ውዱ የለም። እግር መታጠብ ከሌለ ውዱ የለምና ማለት ነው። وكذلك مسح الرأس ራስንም ማበስ ከሌለ ውዱ ስለሌለ፣ እነዚህ አሁን የጠቀስናቸው ነገሮች በጠቅላላ ምንድን ናቸው? ሩክኖች ናቸው። ነገር ግን ምን አለው አለን? ሙስተሐብ ደግሞ አለው። ሱና የሆኑ ተግባራት አሉት። وذكر المصنف ሱና ከሆኑ ተግባራት የውዱ መካከል የውዱ ሱናዎች ሙጠወላቱን ብዙ ስናነብ ሌሎች የፍቅህ ኩቱቦች ላይ ሌሎቹ መጽሐፍቶቻቸው ላይ على مذهب إمامنا الشافعي መጽሐፍቶች ላይ 50 50 ምናምንም የደረሱ አሉ። እዛም ይደርሳሉ በሐቂቃ። لكن ذكر هنا 10ሩን ብቻ ነው የሚያስታውሰው ማለት ነው። መርሐባ። طيب፣ ይህንን ካለ በኋላ وأول هذه السنة ከነዚህ ሱናዎች መካከል የመጀመሪያው ምንድን ነው አለን? التسمية አይደል? بسم الله الرحمن الرحيم على أكمل الوجه ወይንም ደግሞ ቢስሚላህ ብሎ መጀመር ነው ውዱን በሚያደርግበት ጊዜ አለ። መጀመሪያ ያው ሲዋክን ስላስቀደመ ከውዱ በፊት ያው ሲዋክ እዚህ ውስጥ የሚገባ ነው ማለቱ ነው። ተስሚያ ስንል ሁለት ነገር ወይም ሶስት ነገር አብሮት ይመጣል ማለት ነው። أليس كذلك? እነዚህ ሶስት ነገሮች ምንድን ናቸው አለ? سنة بالفعل ያለ አይደል? በተግባር የሚመጣ ሱና አለን። ألا وهو እጅ ማጠብ የምንለው ነገር ማለት መጀመሪያ ላይ ያለ እስከ እጅ አንጓ ድረስ እጅን ማጠብ ይሄ የመጀመሪያው ሱና ነው። አሁን የተግባር ሱና አለ ማለት፣ የቀልብ ሱና አለ። ለምን የሚያደርገው ንያ ማለት ነው። ለውዱ የሚያደርገው ንያ አለ። እሱ የቀልብ ሱና ነው። ሶስተኛው የምን የንግግር سنة قولية አለ፣ የንግግር ሱና አለ። ያ የንግግሩ ሱና ምንድን ነው ማለት ነው? ቢስሚላህ የሚለው ንግግሩ ነው። አሁን እዚህ ውስጥ ሶስት ሱናዎች ተጋጥመዋል ብለን ነበር ያሳለፍነው። ይህንን ካደረገ በኋላ ቀጥሎ የሚመጣው ይሄ መድመደቱ ነው አለን አይደል? መድመዳ ማድረግ ነው። لكن المؤلف قال غسل الكفين خارج الإناء قبل إدخالهما ከማስገባት በስተፊት ነው አለ። ምንን? الإناء። ድሮ ውዱ የሚደረገው በእርግጥ አሁንም ዘመን ላይ አለ። የሞላ ገንዳ ላይ እጃቸውን አስገብተው ጨለፍ እያደረጉ ነበር ውዱ የሚያደርጉት አይደል? ስለዚህ እጁን ከማስገባቱ በስተፊት إن تيقن طهرهما ንጹህ ናቸው ብሎ እጆቹን ያመነ እንደሆነ አይደለም፣ ለመጭለፍ ከማስገባቱ በፊት እጆቹ ንጹህ መሆን አለባቸው። ምክንያቱም መቼ ከባህር አይጨልፍም ማለት ሳፋ ነገር ከሆነች ወይም በርሜል ነገር የሚመች ነገር ከሆነ ያ ምንድነው? دون القلتين ነው፣ ከሁለት ቁለት በታች ነው። أليس كذلك? መርሐባ። ስለዚህ ከሁለት ቁለት በታች ከሆነ እጁ ላይ ነጃሳ ካለ ነጃሳውን ማጠብ ምን ይሆናል? ዋጅብ ይሆናል። قبل إدخالهما الإناء። لكن እዚህ ሱና ነው ያለው የትኛውን ነው? ጠሃራ መሆኑን እጁን እርግጠኛ ከሆነ በኋላ ምን መግባቱ እጁን ውሃ ውስጥ ማነው እቃ ውስጥ እጁን ከቶ መታጠቡ ነው ያለው። መፍሁም? ያ ካልሆነ ያም ቢሆን እንኳን ጠሃራ ነው ካለም በኋላ እንኳን ቢሆን ውዱ ከማድረጉ በስተፊት ምን ማድረግ ይወደዳል አለ። ከውሃው ከዛች ዕቃ ላይ እየደፋ እጁን መጀመሪያ ይታጠባል። ከዛስ ለውዱ እንደገና በእጆቹ ጨልፎ ሶስት ጊዜ እጆቹን ይታጠባል። ይህ የውዱ ሱና ነው አለ። ሁለተኛው የልመድመደቱ ነው። መድመዳ ወደ አፍ ውሃን ማስገባት ነው። مأخوذ من المض ነው ብያለሁ። ስለዚህ ውሃ አፍ ውስጥ መግባቱ ብቻ ነው መድመዳ የሚያስብለው። طيب أما التحريك ውስጥ ውሃውን ኢዳራ ማድረጉ፣ አፉን በአግባቡ መጉሞጥመጡ ምናምኑ ያ ተጨማሪ ተግባር ነው። ለምሳሌ ተጉሞጥሙጦ ቢውጠውስ ያው መድመዳ ነው የሚባለው፣ ችግር የለውም። ጠይብ ቢውጠውም እንኳን ማለት ነው። ላኪን አክመሉ የቱ ነው አልኩኝ? ውሃውን ይወስደዋል ወደ አፉ፣ ከዛስ አፉ ውስጥ በአግባቡ ያዞረዋል፣ ከዛስ ያን ውሃ ይተፋዋል። ይህ አክመል ልወጅህ ነው፣ የተሻለው የአፈጻጸም መንገድ ነው። አማ ግን ሰውየው ውሃውን አፍ ውስጥ ማስገባቱ ብቻ ካፊ ነው። أن يسمى ذلك مضمضة መድመዳ ተብሎ እንዲጠራ ያ በቂ ነው ማለት ነው። ይሄ إيصال الماء إلى الفم ነው። እንተ ሌላ ነገር የለውም። ያው አፍደሉን ተናግሬ ያለው አዙሮ ሲያበቃ ከአፉ አውጥቶ ምን ማድረጉ ነው? ምን ማድረጉ ነው? መትፋቱ ነው ብለናል። ቀጥሎ ምን አለ? ይሄ الاستنشاق ነው አለ። እስቲንሻቅ እስቲንሻቅ ማለት ደግሞ ምንድን ነው አለን? ወደ አፍንጫ ውሃን መሳብ፣ ወደ አፍንጫ ውሃን መሳብ ነው። ስለዚህ አሁንም እዚህም የተፈለገው ምንድን ነው? إيصال الماء إلى ወደ አፍንጫ ውሃን ማድረስ ብቻ ነው የተፈለገ። መፍሁም ያ ጀማዓ ግልጽ ነው አይደል? ማድረስ። ለምሳሌ ሰውየው በእጁ ብሎ በኃይል በትንፋሽ ስቦ ቢያደርሰውም ትክክል ነው። በቱቦ ቢያስገባውም ትክክል ነው ብያቸዋለሁ። ግልጽ ነው አይደል? የ إيصال الماء إلى الأنف። የተሻለ ወጅሁ ግን ምንድን ነው አለን? የተሻለ የትኛው ነው? በእጁ ያስገባዋል፣ ይስበዋል ማለት ነው። ከዛስ መልሶ ያስወጣዋል። ውሃው እዛው ቢቀርስ እስቲንሻቅ ተገኝቷል። ባይወጣም እንኳን ውሃው እዛው ከቀረም እስቲንሻቁ ተገኝቷል ማለት ነው። ለየብቻ ማድረጉ ችግር የለውም። መድመዳውንና እስቲንሻቁ አፍደሉ የትኛው ነው? ሙስተሐቡ የትኛው ነው አልኩኝ? መድመዳውንና እስቲንሻቁን በአንድ ውሃ ማድረግ ነው። ግልጽ ነው። ይጨልፋል፣ አፉ ውስጥ ያስገባል፣ ወደ አፍንጫው ይስባል። ይታላል። አማ ሁለቱም ይቻላል። ለብቻው መድመዳውን ቢያደርግ ለብቻው እስቲንሻቁን ቢያደርግ ይቻላል ማለት ነው። ግልጽ ነው። والأفضل አፍደሉ ግን የትኛው ነው? أن يتمضمض ويستنشق ثلاثا بثلاث غرف፣ በሶስት መጭለፍ ሶስት ጊዜ አፍና አፍንጫውን እያስገባ ምን ማድረጉ ነው አለን? እያስገባ ማስወጣቱ ነው ማለት ነው። ያ መርሐባ ግልጽ ነው። ያ ጀማዓ ግልጽ ነው። هذا هو الأفضل። ቀጥሎ ያለው ሱና ምንድን ነው አለን? المسح። መስሕ ምንድን ነው ብያለሁ? من المساح ነው አይደለም? من المساح وصول البلل إلى العضو ነው ብያለሁ። የውሃን ጥብጣቤ ወደ ምን ማድረስ ነው? ወደ አካል ማድረስ ማለት ነው መስሕ። መጀመሪያ ላይ ሩክን ነው ያልነው ምንድን ነበረ? ግዴታ ነው ያልነው مسح بعض الرأس ነው። የጭንቅላትን የተወሰነ ክፍል ማስነካት እሱ ምንድን ነው አለ? ሩክን ነው። እሱ መሰረት ነው። አሁን እዚህ እያወራ ያለው ምንድን ነው? مسح جميع الرأس ሙሉውን የራስ ክፍል መስሕ ማድረግ ነው አለ። መስሕ ሲያደርግ በምን ይቻላል አልኩ? بفعل الفاعل በራሱ በአድራጊው እጅ ሊሆን ይችላል አይደል? በሌላም መንገድ ካደረገውም ችግር የለውም። ለምሳሌ መንዲል አምጥቶ በመንዲል ቢያስነካው በመሀረብ ቢያስነካው ይሆናል አይሆንም? ይሆናል ብለናል። መርሐባ ግልጽ ነው። ከሻ ምን ያደርግ? ዝናብ እየዘነበ ከሆነ እንዲህ ያለይቶ እንዲህ ዝናቡ ላይ ጭንቅላቱን ቢያደርግና ቢነካው ካፊ ነው፣ ችግር የለውም። ለምን? ሊአነ ልመስሕ ምንድን ነው የተፈለገበት? ምን ነው የተፈለገበት? وصول البلل إلى العضو። ግልጽ ነው አይደል? እንጥብጣቢው ደግሞ መድረሱ ነው። ራስ መድረሱ የግድ እጅ መንካቱ አስፈላጊ አይደለም። ላኪን ምን መሆን አለበት? على حد الرأس መሆን አለበት። በራስ በምንለው ክፍል ዙሪያ ላይ መሆን መቻል አለበት ብለን ነበረ። ያ መርሐባ ራስ በምንለው ክፍል ዙሪያ መሆን አለበት ስንል ለምሳሌ የረጅም ፀጉር ያላት ሴት ግልጽ ነው አለ እዚህ ጋር ቢደርስ ፀጉሯ ወይም ወንዱም ችግር የለውም ሊደርስ ይችላል። እዛ ጋር ቢደርስ ፀጉሩ እዚህ ጋር ቢያስነካው እዚህ ጋር የደረሰውን ፀጉሩ ማለት ቢያስነካው ይሆናል። ያ መስሕ አይባልም። መስሕ የሚባለው የትኛው ነው አለ? ራስ ነው ብሏል። مسح الشعر ብሏል እንዴ? ፀጉር ማበስ አለን እንዴ? አላለም አይደል? ቁርአኑ ያለው ምንድን ነው? وامسحوا برءوسكم ራሶቻችሁን አብሱ ነው። ስለዚህ መላጣ እንደዛ ቢሆንማ ፀጉር ማበስ ነው። መላጣ የሆነ ሰው ምኑን ነው የሚያብሰው? ፀጉር የሌለው ሰው ማለት ነው። ግልጽ ነው። የተፈለገው ራስ ተብሎ የሚጠራውን ቆዳ ማበስ ነው፣ ወይም እሱ ላይ የተገኘውን ነገር ማበስ ነው። በምን ራስ በሚባለው ዙሪያ። ለምንድን ነው ከታች ያለው ከሱ የወረደ አይደለም ወይ? ያም ብናብስ ምን ሆኗል? መቼም ዝም ብሎ የተገኘ አይደለም፣ ከዚህ የወረደ ነገር ነው አይደል? ለምንድን ነው ካለን ራስ የሚባለው ምንድን ነው ብያለሁ? اسم لما رؤس وعلا ነው አለን አይደል? ራስ የሚባለው ስም እሱ የሚሰጠው ለምንድን ነው? ከአካል መካከል ከፍ ላለውና ላይ ለተቀመጠው ነው ብለን። أما هذا ሲወርድ ራስ ሊባል አይችልም። مفهوم يا جماعة? ግልጽ ነው አይደል? ስለዚህ ይሄ ራስ አይባልም። ራስ የሚባለው على حد الرأس ያለው እዚህ ጋር ፀጉር ከበቀለ እሱን ከፊሉ ማለት። ሱናውስ ምንድነው ካለ مسح جميع الرأس፣ ሁሉንም የጭንቅላት ክፍል ማበስ ነው። ነቢና ሙሐመድ صلى الله عليه وسلم ምንድን ነው የሚያደርጉት አልኩኝ? بدأ بمقدم رأسه፣ በጭንቅላታቸው በራሳቸው የመጀመሪያ ክፍል ይጀምራሉ። ከዛስ ታች ያደርሷል። ثم ذهب بهما በእጆቻቸው ነቢና ሙሐመድ صلى الله عليه وسلم እጁ አውርደው إلى قفاه ያደርሳሉ። ትከሻቸውን ጫፍ ላይ ያለው ፀጉር ድረስ፣ ከዛ መልሰው ይመልሷቸዋል። هذا أكمل الوجه። ሱናው በዚህ መልኩ ታች አድርሶ ከዛ የተጀመረበት ቦታ ላይ መመለስ ነው ማለት ነው። ያው على مذهب الحنابلة والمالكية ዋጅብ ነው አለ አይደለም? እኛ ኢማም ሻፊዒ መዝሀብ ስለምንቀራ ነው እንጂ ሐዲሱ በሐዲሱ አሰራር የያዙት፣ በቀጥታ ሐዲሱን አሰራር የያዙት የተሻለውም ራእይ እሱ ነው ብያለሁ። ምን ማድረግ ነው? ከኺላፉም ለመውጣት እጃችንን بمقدم رأسك ጀምረክ ታች ቀፋህ ድረስ አድርሰክ መልሰህ የጀመርክበት ቦታ በማምጣት ማበስ ያስፈልጋል ብለናል። አይ መርሐባ፣ ግልጽ ነው። طيب ቀጥሎ ምን አለ? ومسح الأذنين አይደል? ጆሮን ማበስ ነው አለ። ጆሮን ማበስ ነው። يا مرحبا፣ ጆሮ የሚባለው ፊት ለፊት የሚታይና እዚህ ፊት ለፊት የምናየውና የተደበቀ ክፍል አለው አይደለም? ከጀርባ ዛሂሩ እንዲህ የምናየው ይሄ ማለት ነው። ዛሂር እንለዋለን ይህንን ክፍል፣ ما يلي الرأس ማለት ጭንቅላትን ተከትሎ የመጣው ማለት ነው። ይሄ ምን ይባላል? ዛሂር ይባላል። أما ይሄ ፊትን ተከትሎ የመጣው በፊት ገጽታ የመጣው ምን ይባላል? ባጢን ይባላል። مفهوم። ስለዚህ مسح الأذنين ስንል ሁለቱንም ማበስ ማለት ነው። مفهوم። ሁለቱንም ማበስ ማለት ነው። ظاهرهما وباطنهما፣ ውጯንም ውስጧንም ማበስ ያስፈልጋል። بماء جديد በአዲስ ውሃ፣ غير ماء مسح الرأس ጭንቅላትህን ካበስክበት ውሃ ውጪ አለ፣ ውጪ አለ። ነገርየው ጭንቅላትህን ባበስክበት ውሃ ማበሱ والأفضل የተሻለው ጭንቅላትህን ባበስክበት ውሃ ማበሱ። لكن على مذهبنا ምንድን ነው? بماء جديد ነው። ራስህን አበስክ أليس كذلك? ከዛስ እንደገና ደግሞ ለጆሮ ታብሳል። ወጅሁ እንዴት ነው የሚደረገው? ከይፍያው ካልን ይሄ መጠቆሚያ ጣታችን አለ አይደለም? በሱ በመጠቆሚያ ጣታችን የውስጠኛውን ክፍል በዚህ መልኩ እንሄድበታለን። መፎ ውስጠኛውን ክፍል፣ ውጭኛውን ክፍል በእነዚህ አውራ ጣቶቻችን እናብሳለን። ከዛ ቀሪውን ደግሞ የቀረ ካለ በዚህ መልኩ እናብሳለን። መፍሁም ግልጽ ነው። ይሄ ይገባል እዚህ ውስጥ፣ ይሄን እናብሳለን፣ በአውራ ጣት እናብሳለን፣ እላዩ ላይ እናብሳለን በመዳፋችን። ከዛም أكمل الوجه እሱ أن يخلل አይደለም أن يخلل اللحية الكثيفة አላል። የበዛ የሆነ ጸጉር ያለው ሰው كثيف ምንድነው? መቼ ነው አለን? ቆዳ የማያሳይ ከሆነ አለን አይደል? ቆዳ የሚያሳይ ከሆነ ምን ይባላል? خفيف ይባላል። ቆዳ የማያሳይ መቼ? እንደ تخاطب أليس كذلك? ስታወራው ለምሳሌ ሰውየውን ጺሙን ብቻ የምታይ ከሆነ፣ ከጺሙ ስር ያለውን ቆዳ የማታይ ከሆነ ምን ታያላችሁ ፊቴ ላይ? ይሄ ጺም ከሆነ ይሄ ጺም ውስጥ ያለውን ቆዳ የማያሳይ ከሆነ ምን ይባላል? كثيف እንለዋለን። እንደዚህ አይነት ጺም ያለው ወይም እንደዚህ አይነት ጸጉር በሰውነቱ ላይ ያለው ሰው ምን ያደርጋል? እነሱን መፈተል አለበት ማለት ነው። ግልጽ ነው። እሱን መፈተሉ ምንድን ነው? ዋጅብ ነው አይደለም? ሶስት ሐላ አለ ብለን አስቀምጠን ነበር አለ። ሶስት ሐላ አለ አለን። ሶስት አይነቶች አሉ። ለሴት ከሆነ ምን ይሆናል አለ? ቢበዛም ቢያንስም ተኽሊል ዋጅብ ነው። أليس كذلك? ሴትና ኹንሳ ከሆኑ ምን ያደርጋል? ተኽሊሉ ዋጅብ። ወንድ ከሆነስ የትኛው ዋጅብ ነው? خفيف ከሆነ፣ የሚታይ ከሆነ ቆዳው እሱን ፈትሎ ማጠቡ ዋጅብ ነው። أما ከዚሁ ግን እላዩ ላይ ካበስንበት በቂ ነው። ታችም ቢደርስ እንኳን አንዳንድ ሰው ጺሙ እዚህ ድረስ ሊደርስ ይችላል። እንደሱም ያለው ጺም ቢሆን እሱ ምን ይሆናል?
ይታበሳል ማለት ነው። መፍሁም? እንዲህ የሆነን ጺም ከማበሱ ውጭ ፈትሎ ቆዳውን ውሃ እንዲነካው ማድረግ ግን ምንድን ነው? ሱና ነው እያለ ተግባብተናል አይደል? ማበሱ ምንድን ነው? ውሃ ማስነካቱ ዋጅብ። አማ ግን ፈትሎ ግን ቆዳው ድረስ ውሃ እንዲደርስ ማድረጉ ምንድን ነው? ሱና ነው። ሱና ነው። ያ መርሐባ፣ ግልጽ ነው። መቼ ነው የሚያደርገው ይህን ሱና? ፊቱን ሶስት ጊዜ ካጠበ በኋላ ማለት ነው። ፊቱን ሶስት ጊዜ ካጠበ በኋላ እዛው ታጥባለህ ቃል ከሲፍ የሆነ ጺም አለ አይደል? ፊትህን በተባባልነው መሰረት ፊቱን ያጥባል። ሁለት ሶስት ካደረገ ከዛ በኋላ ነው ተኽሊሉ ሱና የሚሆነው። ለይሰ መዓ ገስሊ ልወጅሂ። የእግርና የእጅ ጣቶችን እንደዚሁ መፈተል ነው አለ። قول النبي صلى الله عليه وسلم وخلل بين الأصابع ስላሉ ማለት ነው። በጣቶች መካከል ፈትል ስላሉ ማለት ነው። ይሄ እንግዲህ ሱና የሚሆነው መቼ ነው? መቼ ነው? ውሃ የሚደርሳቸው ከሆነ፣ በአስሉ ውሃ የሚደርሳቸው ከሆነ፣ እጅ በሚታጠብበት ጊዜ ለምሳሌ ውሃ የሚደርሳቸው መሆኑን ማረጋገጥ ያስፈልጋል። ከየት ጀምሮ ነው የምናጥበው አለ? ከጣት ጫፍ እስከ ክርን ድረስ አለ ይሰከላል። ይህን አይደለም እጅ የምናጥበው። ይህም በምናጥብበት ጊዜ ውሃ እንደሚደርሳቸው እርግጠኛ መሆን ያስፈልጋል። ሱናም የሆነው ተኽሊሉ አሳብዒ መቼ ነው? ውሃ መድረሱ እርግጠኛ። ውሃ የማይደርስ ከሆነስ ተኽሊሉም ይሆናል ዋጅብ ይሆናል። ውሃውን ለማድረስ መፈተሉም ይሆናል ግዴታ ይሆናል ማለት ነው። በምን መልኩ ነው የምናደርገው? ልክ በዚህ መልኩ ነው የምናደርገው። አልደርስ ካለ ማለት ነው። بالتشبيك بين الأصابع ማለት ነው። هذا هو الأفضل። الأفضل ከጀርባ በስተኩል እንደዚህ ማድረግ ነው። ለእግር ጣቶችም ቢሆን ተመሳሳይ ነው። ለእግር ጣቶችም ቢሆን ተመሳሳይ ነው። ከአውራ ጣት ጀምሮ ጣት እያስገቡ፣ በግራ እጅ ጣት እያስገቡ ምን ማድረግ ያስፈልጋል? ማድረስ ውሃዎቹን ያስፈልጋል ማለት ነው። መርሐባ። ማቀዳደም ነው ደግሞ ቀኝን ከግራ ማቀዳደም ነው። በአንድ ጊዜ ማጠብ ስለማይችል መጀመሪያ ቀኙን ያጥባል። ከዛ ምን ያስከትላል ማለት ነው? ግራውን ያጥባል። ቀኙን ከግራ አከታትሎ ማጠብ ሱና ነው፣ ዋጅብ አይደለም። ዋጅብ አይደለም። قول أم المؤمنين عائشة رضي الله تعالى عنها፣ አላህ መልካም ስራቸውን ይውደድላቸውና እናታችን ዓኢሻ ነቢያችን ሰለላሁ ዐለይሂ ወሰለም يعجبه التيمن፣ በሁሉም ነገሮቻቸው ላይ ቀኝ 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 ማድረግ ምን ያደርጋቸው ነበር? ምን ያደርጋቸው ነበር? ያስወድዱ ነበረ። ልብስም ሲለብሱ፣ ጫማም ሲጫሙ፣ ጠሃራም ሲያደርጉ፣ ሲታጠቡም ጭምር፣ وفي شأنه كله፣ በሁሉም ነገራቸው ላይ ነቢ ሰለም ቀኝን ማስቀደም የሚያስቀድሙት ጉዳይ ነው ማለት ነው። لذلك ይሄም በሚያደርግበት ጊዜ ቀኙን ማስቀደም ምንድን ነው ማለት ነው? ሱና ነው፣ ሱና ነው። ግራውን ቢያስቀድም ውዱእ ባጢል አልሆነም፣ ውዱእ ውድቅ አልሆነም። ተግባብተናል። ውዱእ አልወደቅም። لكن من السنة ቀኙን ማስቀደም ነው ማለት ነው። طيب፣ بمعنى يتطهر ثلاثا ثلاثا ማለት ነው። እያንዳንዱ ከዚህ በፊት ያወሳናቸውን ነገሮች ሶስት ሶስት ጊዜ ማድረግ ነው። ምን ማለት ነው? بمعنى ቢስሚላህ ብሎ ከጀመረ በኋላ እጆቹን ሶስት ጊዜ፣ መድመዳና እስቲንሻቁንም ወደ አፍና ወደ አፍንጫ ውሃ መውሰዱንም ሶስት ጊዜ፣ ግልጽ ነው። ፊቱንም መታጠብ ሶስት ጊዜ፣ እጆቹንም መታጠብ ሶስት ጊዜ ያደርጋል ማለት ነው። ይሄ እንግዲህ በሚታጠቡም ሆነ በሚታበሱ አካላት ላይ ነው። أن يتطهر ثلاثا ثلاثا ስንል ማለት ነው። በሚታበሱ በሚታጠቡም ብለናል። የሚታጠቡ ማለት እንግዲህ ተፈትገው የሚታጠቡ ማለት አይደለም። ምን ብያለሁ? ይሄ ነው ليس الغسل መታጠቡን አለ ليس الغسل መታጠቡን አለ የፈለግነው ምንድን ነው የፈለግነው? جريان الماء على المحل ነው የፈለግነው። ውሃን በተፈለገው ቦታ ላይ ማድረስ ነው የፈለግነው። ግልጽ ነው አይደል? ውሃ እዚህ በቧንቧም ቢደርሰው ይሄ ችግር የለውም፣ ደርሷል ማለት ታጥቧል ማለት ነው። ተፈትጎ ከላዩ ላይ ማውጣት ማለት አለ። እጁ ተሰብሮ ወይንም ደግሞ ማቃኛ ፋሻ መሰል ነገሮች ያደረገ ሰው ሲቀር እነሱ ያው አንዳንድ ጊዜም ቢያደርጉ ተክራርም ባይኖረው ችግር የለው። ሁፍም እንደዛው ነው። ሁፍም የለበሰ ሰው ባይደጋግመው ችግር የለም። እነዚህ የሚወጡ ናቸው ማለት ነው። ሐታ ተኽሊልም ቢሆን እንኳን ግን እጅን ፈትሎ ማጠብም ቢሆን እንኳን ሶስት ሶስት ጊዜ መደረግ አለበት። ስለዚህ أن يتطهر ثلاثا ثلاثا የሚለው ሁሉም የሚታጠቡ ነገሮችን የሚታበሱ ነገሮችን በሙሉ ይወጣሉ ብዬ ከተናገርኳቸው አካላት ውጭ ማለት ነው። بين الأعضاء በአካላቶቹ መካከል ማከታተል ነው አለ። ሙዋላ ማለት ማከታተል ማለት ነው። አንደኛውን ካጠብኩ በኋላ ቀጣዩ ያለው አካል የታጠበው ሳይደርቅ በፊት ምን መሆን አለበት? መታጠብ አለበት። የትኛው አካል ሳይደርቅ? ከሱ በስተፊት የታጠበው። ለምሳሌ አንድ ሰው ፊቱን ይታጠባል። ከፊቱ በኋላ ምኑ ነው የሚታጠበው? እጁን ነው አለ አይደል? አሁን ፊቱን ታጠበ፣ አልደረቀም፣ ማሻአላህ። እጁንም ታጠበ። ከዛ ወደ ምን እየሄደ ነው? ጭንቅላቱ ወይም ራሱን ወደ ማበስ እየሄደ ነው። ራሱን በሚያብስበት ጊዜ ፊቱ ቢደርቅስ ችግር የለውም። እያለን ያለን የትኛው ነው ማለት ነው? የትኛው አካል ነው? ከሚያጥበው በስተፊት ያለው አካል ነው አለማድረቅ ያለበት ማለት። ማከታተል ምንለው በዛ ቀድር ነው ማለት ነው። ግልጽ ነው። ስለዚህ ልክ ራሱን በሚያብስበት ጊዜ ምኑ መድረቅ የለበትም፣ እጁ መድረቅ የለበትም። ሐታ ይህ እንኳን የሚሆነው ምን ቦታ ላይ ነው? ምን ቦታ ላይ ነው? አየሩ፣ ቦታው እና የሰውየው ሁኔታ፣ ውዱ የሚያደርገው የሰውየው ሁኔታ ተመጣጣኝ በሆነበት ጊዜ ነው መዋላ የምንለው። ለምሳሌ ሰውየው ማለታችን ምን ማለት ነው? ትኩሳት ቢይዘው ወይም ትኩሳት ያለበት ሰው ወዲያው አይደርቅም እንዴ? ውሃ ቢያደርግ እኮ ወዲያው አይደርቅም። መድረቅ የምንለው ከፊሉን ቢደርቅ ማለታችን ነው። Okay፣ ከፊሉን ቢደርቅ ማለታችን ነው። ስለዚህ መድረቅ ስንል ለምሳሌ ፊቱን ታጠበና እጁን ሳይታጠብ በስተፊት ከፍተኛ ትኩሳት ያለበት ሰው ምን ይሆናል? ፊቱ ሊደርቅ ነው። ይህን ሰውዬ አያካትትም። في زمن ومكان ومزاج معتدل ነው መሆን ያለበት። ለምሳሌ በጣም ሐር የሆነ በረሃ ላይ ያለ ሰው ፊቱን ታጥቦ እጁን ሳይታጠብ በፊት ፊቱ ቢደርቅበት ምን አንልም? መዋላ አልተገኘም አንልም። ማከታተል አልተገኘም አንልም። ሱናውን አጣ አንልም። ግልጽ ነው ወንድሞቼ። አካባቢው ያልኩት ደግሞ ለምሳሌ ከፍተኛ ንፋስ ቢኖር በወቅቱ ያ በረሃ አይደለም፣ ነገር ግን በወቅቱ ድንገት ከፍተኛ ንፋስ ያለበት ቦታ ላይ ነው ያለው። ይሄ ሰውዬ ፊቱን ከታጠበ በኋላ ከፍተኛ ንፋስ ምን ሊያደርገው ይችላል? ሊያደርቀው ይችላል። ስለዚህ እጁን ከመታጠቡ ፊት ንፋስ ቢያደርቀው ምን አይደለም ማለት ነው፣ መዋላ አልተገኘም ማለታችን አይደለም ማለት ነው። ምን ሲሆን ነው? ቦታው፣ ሁኔታው፣ የሰውየው ሁኔታ ምን ሲሆን ነው? معتدل ሲሆን ነው። ይሄ እንግዲህ ይሄ መዋላ የምንለው ነገር በአካላቶቹ መካከል ብቻ አይደለም። ሶስት ሶስት ጊዜ በምታጥባቸው አካላት መካከል መዋላ ያስፈልጋል። የግድ በፊትና በእጅ መካከል፣ በእጅና በራስ መካከል ማለት ብቻ አይደለም። እጅን ለምሳሌ ስንት ጊዜ ታጥባለህ? ሶስት ጊዜ። እዚህ አንደኛውን አጥበከው ከሁለተኛው ጋር ምን አለ? ማከታተል መዋላ የምንለው ነገር አለ። ቢማዕና ምን ማለታችን? አንደኛውን አጥበነው የሁለተኛውን ትጥበት ሳናደርግ በፊት ከደረቀ መዋላ አጥተናል ማለት ነው። የግድ ምን መጠበቅ አያስፈልግም። ከሱ በስተፊት ያለው ፊትም መድረቅም ላንጠብቅ እንችላለን። መዋላ የምንለው ነገር ግን في حق السليم ነው። في حق السليم ማለት ምን ማለት ነው? ጤናማ በሆነ ሰው ነው መዋላ። አማ መዋላ ጤናማ ባልሆነ ሰው መካከል ምንድነው ብያለሁ? ምንድነው ብዬ ነበር? ሩክን ነው። ምን ማለት ነው? ለምሳሌ በስኳር መሰል በሽታ ሽንቱን መቆጣጠር የማይችል ሰው ማከታተሉ እሱ ላይ ምንድን ነው? ዋጅብ ዋጅብ። ጊዜ መስጠት አይችልም። በምኑና በምኑ መካከል? በስቲንጃው ተገብተናል። በስቲንጃው ከዛስ በሚያደርጋቸው ውዱ በሚያጥባቸው አካላት በሰላቱ መካከል ምን መስጠት የለበትም? ጊዜ መስጠት የለበትም። ምን ያለበት ሰው? ሰለሱል በውል ያለበት ሰው አለ አይደለም? የሽንት እንጥብጣቢ የሚያስቸግረው ሰው፣ ሽንቱን መቆጣጠር የማይችል ሰው ለምሳሌ እንደዚህ አይነት ሰው ሲሆን እስትንጃውን ያደርጋል ወዲያውኑ ውዱኡን ያደርጋል ወዲያውኑ ሰላቱን ይሰግዳል። መጀመሪያውኑ መቼ ስለሚሆን ግድ የሚሆንበት عند دخول الوقت ጊዜው ከገባ በኋላ ስላለ ማለት ነው። مفهوم يا جماعة። ስለዚህ መዋላ ሱና የሚሆነው በማን ዘንድ ነው አልኩኝ? في حق السليم ነው። ሁለተኛ መዋላ ሱና የሚሆነው عند اتساع الوقت ነው። ጊዜ የሚበቃም ከሆነ ነው ሱና የሚሆነው። ጊዜ የማይበቃው ከሆነ ምን ማለት ነው? ለምሳሌ ዙሁር ሰላት ላይ ለዙሁር ሰላት የመጣው 9 ሰዓት ከ40 ነው እንበል ከቀኑ አሱር ሊደርስ አይደለም እንዴ? ስንት ደቂቃ ነው ያለችው?
2 ወይም 3 ወይም 4 ደቂቃ ነው አይደል? ለዚህ ሰውዬ ሙዋላ ምንድን ነው? ዋጅብ ነው፣ ሱና አይደለም። ፈቀድ ተዓየነ الموالاة። ለምን? ምን ሊወጣ ስለሆነ፣ ምን ሊወጣ ነው? ጊዜው ሊወጣበት ነው። أليس كذلك? ውዱ እስከሚያደርግ ጊዜው ሊወጣበት ነው። ስለዚህ የዚህ ሰውዬ ሙዋላ ሱና ነው አንልም። መቼ ነው ሱና የምንለው? መቼ ነው ሱና የምንለው? في حق السليم وعند اتساع الوقت ነው። ጤናማ ለሆነ ሰውና ጊዜ ለሚበቃው ሰው። ጤናማ ያልሆነም ሰው፣ ሽንት የሚያስቸግረው ሰው ምንድነው? ወይም ሴት ሆና ስታበቃ دم الاستحاضة የህመም ደም የምንለው አለ፣ ልክ እንደ ወር አበባ ደም የሚወጣ የእሱ አይነት ደምም የሚያስቸግራት ሴት፣ وكذلك ሽንቱን መቆጣጠር የማይችልም ሰው ከሆነ ለእሱ ግዴታ ነው መዋላ ማከታተል አለበት። በተመሳሳይ ሁኔታ ወቅቱ ይወጣል ብሎ የሰጋም ሰው ከሆነ እንደዚሁ ማከታተል ይጠበቅበታል ማለት ነው። አሁን የውዱ ሱናዎች ጨረስን። እስቲንጃ ግን ለምን ተከትሎ አመጣ? ቀድሞ መምጣት አልነበረበትም። አስሉ እኮ እስቲንጃ ምን መሆን ነበረበት? ከውዱ መቅደም ነበረበት አይደለም እንዴ? ለምን ተከትሎት መጣት? አይደል? እንደው ሙአሊፉ ሲጽፈው እስቲንጃን አስቀድሞ ማምጣት ነበረበት አይደል? መቼም ከውዱ በስተፊት ነው እስቲንጃ የምታረጉት አይደል? على كل حال هذه إشارة እያመላከተን ያለው ማለት ነው። ምን ውዱእን ከእስቲንጃ ማስቀደም ይቻላል። بمعنى ለምሳሌ ሰውየው ሸናም በል ወይም ውዱ የሚያጠፋ ነገር አደረገ። እስቲንጃ ከማድረጉ በስተፊት ውዱ ቢያደርግና በኋላ እስቲንጃ ቢያደርግ ይችላል። ግን بغير ملامسة الذكر ብልቱን ሳይነካ ማለት تتوضأ ثم تستنجي ውዱ ታደርጋለህ፣ ከዛ በኋላ እስቲንጃ ታደርጋለህ። ግን بشرط ቅድመ ሁኔታው ምንድን ነው? ألا تفعل ما ينقض الوضوء ውዱን የሚያጠፋ ነገር ግን አታደርግም። እስቲንጃ عند علمائنا ዑለማዎቻችን ያስተማሩ ነገር እስቲንጃ من قبيل إزالة النجاسة ነው እንጂ ራሱ ነጃሳ ማስወገጃ አይደለም። እስቲንጃ الاستنجاء ምንድን ነው? من قبيل إزالة النجاسة إزالة النجاسة ከሚደረግባቸው መንገዶች መካከል አንዱና የእሱ አይነት ነው እንጂ አይኑ إزالة النجاسة አይደለም። በአይኑ ነጃሳ ማስወገጃ መንገድ አይደለም እስቲንጃ፣ ግን ከዛ ተርታ ሆኖ የመጣ ነው። ለምንድን إزالة النجاسة የሚሆነው በውሃ ብቻ ነው። አንድ የሚሆነው በምንድን ነው? በውሃ ብቻ ነው። إزالة النجاسة የምንለው ከብልት ውጪ ባለ ጉዳይ ላይ ነው። አማ በብልት ላይ ባለ ጉዳይ ላይ ስሙ ምንድን ነው? እስቲንጃ ነው የሚባለው። ግልጽ ነው። ከብልት በሚወጣ ነገር ላይ ያን ቦታ የማጽዳት ስርዓት ምን ይባላል? እስቲንጃ ይባላል። ما عدا الفرج ከፈርጅ ውጪ ከብልት ውጪ ያለው ቦታ ግን ምን ይባላል? إزالة النجاسة ይባላል። ለዚህም ነው ድንጋይ መጠቀም የተቻለው። ለምን? ከብልት ለሚወጣ ለሆነ ነገር እሱን ለማስወገድ ምን ይቻላል? በድንጋይ መጠቀም ወይም በመሰሎቿ ደረቅ በሆኑ ነገሮች መጠቀም ይቻላል። ግልጽ ነው አይደል? ከሌላ አካል ላይ የወጣስ እንደሆነ ምንድነው መጠቀም ያለብን? ውሃ ነው መጠቀም ያለብን። ለምሳሌ እጅህ ደማ ወይም የሆነ የሰውነት ክፍል ደማ፣ ብዙ ደም ነበረ። ከዛ ሄዶ ያ ብልትህን ነካው ወይም ደረሰበት። በምንድን ነው የምታደርገው? በድንጋይ ነው? አይደለም፣ በውሃ ነው ያለበት። ከየት ነው የመጣው? ከየት ነው የመጣው ነጃሳው? ከሌላ ስፍራ ነው የመጣው። ስለዚህ እስቲንጃ የምንለው ነገር من قبيل إزالة النجاسة ነው። ከ إزالة النجاسة አይነቶች መካከል አንደኛው ነው። ለማን ነው የሚሆነው? ለብልት ለሚወጣ ነገር ነው የሚሆነው። ሀዬ እሱ ሲሆን በድንጋይ ወይም ደረቅ በሆኑ በመሰሎቿ ነገሮች መጠቀም ይቻላል። አማ ሌላ ቦታ ላይ ከወጣ ነጃሳ ግን በድንጋይም ሆነ በመሰሎቿ ነገሮች ማጽዳት አይቻልም። ምን ይፈልጋል? ውሃ ይፈልጋል። والاستنجاء አንድ ሰው ራሱን ከሚያጸዳበት መንገዶች መካከል ወይም ስነ ስርዓቶች መካከል አንዱ ነው። طيب እስቲንጃ የምንለው ነገር ግዴታ ነው አለ ከሽንትና ከሰገራ መሰል ነገሮች። መርሐባ። እስቲንጃ የምንለው ነገር በቋንቋ ደረጃ ይሄ من النجو ነው። النجو هو القطع መቁረጥ ማለት ነው። طيب ስለዚህ ምንድነው የተፈለገው ማለት ነው? المستنجي እስቲንጃ የሚያደርገው ሰው ምን ያደርጋል ማለት ነው? يقطع الأذى عن نفسه ማለት ነው። ከነፍሱ ላይ መጥፎ ነው ቆሻሻ ነው ያለውን ነገር ምን ያደርጋል ማለት ነው? ይቆርጣል ወይም ያስወግዳል ማለት ነው።
እስቲንጃ ማለት ነው። طيب مفهوم። ኢማም አልሙዘኒ باب الاستنجاء የሚለውን እሳቸው باب الاستطابة ነው ይላሉ። ምን ማለት ነው? እስቲጣባ ማለት ራሱን ለጥሩ ነገር ወይም ለጥሩ ንጽህና የሚያጋልጥበት እንደማለት ነው። አይ ምን ማለት ነው ሲባሉ أي يطلب طيب نفسه ማለት ነው። ንጽህናውን የሚፈልግበት እንደማለት ነው አሉ። باب الاستطابة ነው የሚሉት። እንደማንም ከላዩ ላይ ያለውን አዛ ማስወጣት ነው እስቲንጃ የሚባለው ወይም ማንሳት ነው እስቲንጃ ተብሎ የሚጠራው። ሌሎች ፉቃሃዎቻችን ደግሞ باب الاستجمار የሚያሉ አሉ። ለምንድነው باب الاستجمار ያሉት? ባቡ በድንጋይ ስለሚደረግ ነው። እስቲንጃ የሚደረገው بالجمار ስለሆነ ማለት ነው። አነስ አነስ ባሉ ድንጋዮች የሚደረግ ስለሆነ ማለት ነው። እንደማንም ግን እስቲንጃ ማለት ምን ማለት ነው ካለን ሸርዓን እስቲንጃ ብሎ ማለት هي إزالة الخارج النجس الملوث من الفرج عن الفرج بماء أو حجر بشروط ማለት ነው። አሁን እነዚህ የምንዘክራቸው ነገሮች በሙሉ አንድ ላይ መወሳት አለባቸው። ما هو الاستنجاء شرعا ቢባል ትርጓሜው إزالة الخارج፣ ስንት ነገር ጠቀሰ። ማስወገድ ነው የሚወጣውን ነገር ወይም ወጪ የሆነውን ነገር። ስለዚህ ኻሪጅ አለ ማለት ነው፣ የሚወጣ ነገር አለ እስቲንጃ ስንል አንድ። ያ የሚወጣው ነገር ደግሞ النجس ነጃሳ መሆን አለበት። الملوث ራሱ የረጠበ ሌላም ቦታ የሚያረጥብ መሆን አለበት። ሶስት። ከዛ ምን አለ? من الفرج የሚወጣው ደግሞ ከብልት መሆን አለበት። የምናጸዳው ደግሞ عن الفرج ከፈርጅ ላይ መሆን መቻል አለበት፣ ከብልት ላይ መሆን መቻል አለበት። አሁን እነዚህ አምስት ነገሮችን ሲያሟላ የወጣው ነገር መጽዳት አለበት እንላለን። በምን ይጸዳል ካለ ስድስተኛው ነገር ይመጣል። بماء በውሃ أو حجر ወይንም ደግሞ በድንጋይ። በድንጋይ ሲሆን ግን بشروط ቅድመ ሁኔታዎች አሉ። ማንኛውም ድንጋይ ወይም ደረቅ የተባለ ነገር አለ እስቲንጃ የሚደረግበት። بماء أو حجر بشروط። ይህን ትርጓሜ ሲይዝ እስቲንጃ ተብሎ ይጠራል። وحكم الاستنجاء እስቲንጃ የምንለው ነገር ፍርዱ ምንድነው? والاستنجاء واجب። እስቲንጃ ምንድነው አለን? ዋጅብ ولكن ليس على الفور ወዲያው መደረግ ያለበት ዋጅብ ግን አይደለም ማለት ነው። ምን ስላለ? لأنه قدم الوضوء على الاستنجاء ቀድሞ ውዱን አወራ አይደለም? እስቲንጃን አስከትሎ አይደለም ያወራው? ምን አልኩኝ? ውዱ አድርጎ ከዛ በኋላ እስቲንጃ ማድረግ ስለሚችል ليس على الفور ወዲያው አንድ ሰው ይሄ ወጣ የተባለው ነገር ሲወጣ ወዲያውኑ እስቲንጃ ማድረግ ማለት አለበት ማለታችን አይደለም። ግን የወጣ እንደሆነ በእነዚህ መዋሰፋ በእነዚህ ባህሪያት የወጣ እንደሆነ እስቲንጃ ማድረግ ምን ሆኗል? ዋጅብ ነው፣ ግዴታ ሆኗል ማለት። ስለዚህ እስቲንጃ ምንድነው ሁክሙ እንላለን? ዋጅብ ነው እንላለን። ዋጅብ ነው እንላለን። مفهوم؟ طيب አሁን እዚህ ውስጥ والاستنجاء واجب من البول والغائط ያለ ከሽንትና ከሰገራ ላይ ليس للحصر أصلا ይሄ ብቻ ነው ማለት አይደለም። እስቲንጃ የሚደረገው ቅድም በተናገርኩት ባህሪያት የመጣ እንደሆነ ነው። የመጀመሪያው ነገር الاستنجاء ይሄ إزالة الخارج ነው፣ የሚወጣውን ነገር ማስወገድ ነው። መርሐባ። ሁሉም የሚወጣ ነገር በሙሉ መወገድ አለበት። ለምሳሌ ከሽንት ከብልት ከወንድ ልጅ ብልት ወይም ሴት ልጅ ብልት ምን ሊወጣ ይችላል? ድንጋይ ሊወጣ ይችላል። የኩላሊት ጠጠር አይወጣም? የኩላሊት ጠጠር እኮ በሽንት ይወጣል። ድንጋይ ሊወጣ ይችላል። ወይንም ደግሞ ትል ሊወጣ አይችልም? ሊወጣ አይችልም እንዴ? ይችላል። ሌላስ ነገር ሊወጣ አይችልም? ይችላል። እዚህ ሁሉም ኻሪጅ የሆነ ነገር የወጣ ነገር በሙሉ እስቲንጃ ይደረጋል ማለት አይደለም። አስላቸው ጣሂር ነው። እነዚህ ነገሮች ጣሃራ ናቸው። በብልትም ቢወጣ ጣሃራ ነው። ምን መሆን አለበት የወጣው ነገር እያልኩ ነው። الخارج النجس ነጀሳ መሆኑን ማረጋገጥ ያስፈልጋል። መውጣቱ ብቻ አይደለም በቂው ማለት ነው። የወጣው ነገር ነጃሳ መሆን አለበት። በሸሪዓችን ነጃሳ ተብለው የሚታወቁ ነገሮች መሆን አለባቸው። ምሳሌያቸው ምንድን ነው? ሽንትንና ሰገራን የመሰለ ነገር እንደ ማለት ነው። ሰዎች የሚጸዳዱት የሆነ ነገር ማለት ነው። ሶስተኛው ምንድን ነው አልኩ? الملوث እርጥብ ሆኖ ሲያበቃ ምን የሚያደርግ ነው? ሌላን ቦታ የሚያደርግ ደረቅ ያልሆነ ማለት ነው መሆን መቻል አለበት። መርሐባ። ቦታውን የማያረጥበው ከሆነ አስለን ያምን አይደለም መወገድ ያለበት ነጃሳ የምንለው አይደለም። ሙለዊስ መሆን አለበት። ሌላኛው ምንድን ነው አልኩ? من الفرج መሆን አለበት። ከምን የመጣ የወጣ መሆን አለበት? ከብልት የወጣ መሆን አለበት። ለምሳሌ ከሌላ የሰውነት ክፍል የወጣ ነጃሳ የሆነ መግልም ሆነ ደም ሄዶ ብልትን ቢነካ ምን አይደለም እስቲንጃ ይደረጋል አንልም። ምንድነው የምናደርገው? በውሃ ማጠብ።
እስቲንጃ የሚደረገው ወይም እስቲንጃ ያደረግነው የምንለው ከምን የወጣ እንደሆነ ነው? ከብልት የወጣ እንደሆነ ነው። عن الفرج ነው ደግሞ። ከማን ላይ ነው የሚታጠበው እስቲንጃ የሚደረገው? ከራሱ ከፈርጅ ላይ ነው። ምሳሌ ምን ማለት ነው? ለምሳሌ ከብልት ሽንት ይወጣል። ሽንት ይወጣና ሰውየውን ታፋውን ይነካዋል። ታፋው በድንጋይ አይደረግም። ታፋው ምንድን ነው የሚደረገው? በውሃ ነው የሚደረገው። አሁን እስቲንጃ ለመባል እነዚህን አምስት ሸርጦች ማሟላት አለበት ማለት ነው። ምን አልኩኝ? ይሄ إزالة الخارج النجس الملوث من الفرج عن الفرج። እነዚህ አምስት ነገሮች መሟላት አለባቸው። መውጣት አለበት። የወጣው ነገር ነጃሳ መሆን አለበት። ደረቅ መሆን የለበትም። አየ ከብልት መውጣት አለበት። ሲታጠበው የሚታጠበው የሚወገደው ከምን ላይ ነው? ከብልት ላይ ብቻ ነው። ግልጽ ነው። ግልጽ ነው አይደል? ያጀማ ለምሳሌ መግል ወጥቶ ብልት ላይ ቢወጣ ያን ቦታ እስቲንጃ ማድረግ ይችላል እላለሁ አይደለም። ያ ቦታን ስናጥበው ምንድን ነው የሚባለው? እሱ إزالة النجاسة ነው የሚባለው። ነጃሳን ማስወገድ ነው የሚባለው። ምንድነው ልዩነቱ? إزالة النجاسة ና እስቲንጃ፣ ነጃሳን ማስወገድና እስቲንጃ ማድረግ ልዩነቱ ምንድነው? ያ ድንጋይ ስለሚቻልበት ማለት ነው። ስለዚህ عن الفرج ነው ደግሞ መሆን ያለበት፣ ከፈርጅ ላይ ነው መታጠብ ያለበት። بمعنى ሽንት ወጥቶ ሲያበቃ ታፋውን ቢነካው እጁን ቢነካው እጁ በድንጋይ አይቻልም፣ በቅጠል አይቻልም፣ በወረቀት አይቻልም። በምንድን ነው መሆን ያለበት? በውሃ ነው መሆን ያለበት። ይሄንን ካልን በኋላ አሁን እስቲንጃ የምንለው ነገር አራት ነገሮች አሉት ማለት አራት አርካኖች አሉት። አንደኛው ራሱ ሙስተንጂን ነው። ምን የሚያደርገው ነው? የሚያደርገው ሰው፣ እስቲንጃ የሚያደርገው ሰው እያለ ማለት ነው። ግልጽ ነው። ሁለተኛ ምን አለው እሱ? مستنجى به አለ አይደል? ያንን ነገር ለማስወገድ የምንጠቀመው ነገር አለ። ወይ ውሃ ነው ወይ ደግሞ ድንጋይ ነው። ወይ ውሃ ነው ወይ ድንጋይ ነው። እንመጣበታለን እነዚህ ምን ማለት እንደሆነ። ሶስተኛው ምንድነው? مستنجى فيه ያለ ማነው እሱ? ነጃሳው ማለት ነው። የምናደርግበት ነገር ወይም የምናደርግበት ቦታ ያ ብልቱ ወይም የወጣበት ቦታ ነው። እነዚህ አራት ነገሮች አንድ ላይ መገኘት አለባቸው እስቲንጃ ለማድረግ። መርሐባ። ይሄን ካልን ዘንዳ እስቲንጃ የምንለው ምንድን ነው አለን? ዋጅብ ነው። لكن ليس على الفور፣ ግድ አይደለም በፍጥነት መሆኑ። وقول المصنف والاستنجاء واجب من البول والغائط ያለ ከሽንትና ከምንጸዳዳው ሰገራ ነው አለ። ሐስር አይደለም ብያለሁ። ምሳሌ ነው የሰጠው። ማንኛውም ነጃሳ ሆኖ እርጥብ ሆኖ ሲያበቃ ሙለዊስ ከሆነ እስቲንጃ የምንለው ነገር ደረጃዎች አሉት። ስንት ደረጃ አለው? ሶስት ደረጃ አለው። እስቲንጃ የምንለው ነገር ስንት ደረጃ አለው? ሶስት ደረጃ አለው። ለምን? ወይ በውሃ ይሆናል ወይ በድንጋይ ይሆናል ብለናል። ግልጽ ነው አይደል? አፍደሉ ምንድን ነው ካልን እስቲንጃ የምንለው ነገር በድንጋይ አድርጎ ሲያበቃ ከዛ በውሃ ማስከተል ነው። ይሄ የመጀመሪያው ደረጃ ነው። ልፉድላ ማለት መጀመሪያ በድንጋይ ያደርገዋል ወይም በማንኛውም ደረቅ በሆነ ነገር እንመጣበታል። ድንጋይ የሚለው ምን ማለት ነው እንመጣለን። ነገር ግን በድንጋይ ያደርጋል፣ ከዛስ በውሃ ያስከትላል። ይሄ አፍደሉ ነው ማለት ነው። እንዲህ በሚያደርግበት ጊዜ ያው ግድ አይደለም፣ የሚያደርግበት ድንጋይ ጠሃራ መሆኑ አይጠበቅም ውሃ ስለሚያስከትልበት። ስለዚህ ያ መጀመሪያ ያጸዳበት ድንጋይ ወይንም ወረቀት ወይንም እንጨት ወይንም ቅጠል ምናምን የምንለው ነገር የግድ ጠሃራ መሆን አይጠበቅበትም። ምን ማድረግ ነው የሚጠበቅበት? عين النجاسة፣ የነጃሳውን ዋናውን የነጃሳውን አይኑን ማንሳት ነው ያለበት። ጠሃራም ባይሆን ችግር የለውም። ያም ማድረግ የቻለ እንደሆነ ችግር የለውም። ሌላኛው ሶስት መሆን አይጠበቅበትም። አንድም ቢሆን አንዴም ቢሆን ችግር የለውም። አንድም ቢሆን አንዴም ቢሆን ችግር የለውም። አንድ ድንጋይ ሆኖ ሲያበቃ ሶስት ጫፍ ካለው በአንደኛው ጫፍ እንጠርጋለን፣ ከዛ በሌላኛው ጫፍም እንጠርጋለን፣ ከዛ በሌላኛው ሶስተኛው ጫፍም እንጠርግ ነበር። ለምሳሌ ወረቀትም ቢሆን አጠፍ አጠፍ ታደርግና በአንደኛው ታደርጋለህ፣ ፈታ አድርገህ በሌላኛው ታደርጋለህ፣ ፈታ አድርገህ በሌላኛው ልታደርግ ትችል ነበረ። ላኪን ምን የሚያስከትል ከሆነ፣ ውሃ የሚያስከትልበት ከሆነ ይህም ሸርጥ አይደለም፣ ግድ አይደለም። ተግባብተናል። አንዴ ማድረጉ በቂ ነው። ሁለተኛው መርተባ፣ ሁለተኛው አይነት በውሃ ብቻ ማድረግ ነው እስቲንጃ። ይሄ ሁለተኛው ደረጃ ነው። ሶስተኛው ደረጃ በድንጋይ ማድረግ ነው። በድንጋይ ብቻ የሚያደርግ ከሆነ ግን ድንጋዩ ምን መሆን አለበት? ጠሃራ መሆን አለበት፣ ንጹህ መሆን አለበት። መፍሁም ያ ጀማዓ? በድንጋይ ብቻ የሚያደርግ ከሆነ ጠሃራ መሆን አለበት።
አማ ግን ድንጋይ አድርጎ ውሃ እንደሚያስከትል እርግጠኛ ከሆነስ ድንጋዩ ጠሃራ መሆን ሸርጥ አይደለም፣ ሸርጥ አይደለም። إذن نقول والاقتصار على الماء أفضل من الاقتصار على الحجر። በድንጋይ ወይም በመሰሎቿ ምናምን ስታደርግ ምኑ ነው የምታነሳው? አይን ነጃሳውን ነው፣ ራሱ ነጃሳውን ነው የምታነሳው። ግን የሚቀር ምልክት ግን አለ ወይ? ሽታው ይቀራል አይደል? ወይ ድርቀቱ ይቀራል አይደል? ይሄን ሊያጠፋው የሚችለው ምን ስለሆነ ነው? ውሃ ስለሆነ ነው። ይሄን የሚያጠፋው ማን ነው? ጀማዓ ምንድን ነው የሚያጠፋው? ውሃ ነው የሚያጠፋው ማለት ነው። ውሃ ነው የሚያጠፋው። ስለዚህ እነዚህ የምንላቸው ነገሮችን ተከትሎ ነው የሚመጣው። እስቲንጃ የምንለው ነገር ዋጅብ ነው አለ። ليس على الفور ብያለሁ። لكن እስቲንጃ ማድረግ ሙስተሐብ ሊሆን ይችላል። እስቲንጃ ማድረግ ሙስተሐብ ብቻ ሊሆን ይችላል። ለምሳሌ ከነዚህ መውጫ መንገዶች የወጣው ነገር ከብልት የወጣው ነገር ድንጋይ ከሆነ፣ ጠሃራ ድንጋይ ከሆነ፣ ለምሳሌ ከኩላሊት ጠጠር ድንጋይ ይወጣል በሽንት። የዚህን ጊዜና እስቲንጃ ማድረጉ ምን አይደለም፣ ዋጅብ አይደለም፣ ሙስተሐብ ይሆናል። ወይንም ህመም ይኖርበታል፣ የሆድ ህመም ይኖርበታል፣ ከሆድ ዕቃው የሆነ ነገር ይወጣል። መፍሁም? ያን ጊዜና እስቲንጃ ማድረግ ምንድን ነው? ሱና ይሆናል፣ ግድ አይደለም፣ ነጃሳ ስላልሆነ ማለት ነው። ሸርጥ ምን አስቀምጠናል? እስቲንጃ ለማለት የወጣው ነገር ነጃሳ መሆን አለበት፣ ደረቅ መሆን የለበትም፣ እርጥብ ሆኖ ሌላ ቦታ የሚያረቅ መሆን አለበት አለና ليس كذلك። ከብልት ወጥቶ ሲያበቃ ነጃሳ ያልሆነ እንደሆነ ያንን ቦታ ማጽዳት ምንድነው እስቲንጃ ማድረግ የዛን ጊዜና ሱና ይሆናል። እስቲንጃ ማድረግ የተጠላም ሊሆን ይችላል፣ መክሩህም ሊሆን ይችላል። ሰውየው ከሰውነቱ በመቀመጫው በስተኩል ንፋስ የወጣ እንደሆነ ሄዶ እስቲንጃ ማድረግ አይጠበቅበት። ያደረገ እንደሆነ መክሩህ ነው ስላልተገኘ ማለት ነው። እስቲንጃ ማድረግ ደግሞ ሐራም ይሆናል። ከመቻሉ ጋር ሐራም ይሆናል። ይቻላል ብታደርግ ያብቃቃሃል፣ ያብቃቃሃል፣ አስወግደሃል እንላለን፣ እስቲንጃ አድርገሃል እንላለን። ግን ያደረግከው ነገር ድርጊቱ ምንድን ነው? ሐራም ነው። መቼ ነው ሐራም የሚሆነው? ለምሳሌ በወርቅ ዕቃ ብታደርግ፣ በብር እስቲንጃ ብታደርግ፣ ወይ በወርቅ በተሰራ ዕቃ እስቲንጃ ብታደርግ ደረቅ ነው አይደል? ይሆናል አይደል? እስቲንጃ ለማድረግ ለማስወገድ ይሆናል አይደል? ነገር ግን ማድረጉ አሁን ሰው እስቲንጃ አድርጓል እንላለን። ነገር ግን ማድረጉ ሐራም ነው፣ ሐራም ነው። ያን ነብይ ሰለላሁ ዐለይሂ ወሰለም ወለው ዕቃው ቢሆን እንኳን ራሱ ወርቁ የወርቅ ድንጋይ እንኳን አይደለም በወርቅ የተሰራ መቃም ቢሆን በዛ ኢናም ቢያደርገው ሐራም ነው የሚሆነው ማለት ነው። ሐራም ይሆናል ካለማብቃቃት ጋር ሐራም ነው። ነገርየውም እስቲንጃ አንልም። መቼ ነው ያንን ምንለው? በተመሳሳይ ሁኔታ እስቲንጃውም እስቲንጃ አይባልም። ምን ያደረገ እንደሆነ በምን የተጠቀመ እንደሆነ። ለምንድን ነው ሐራም ነው አያብቃቃም ያልነው? እስቲንጃ የሚደረገው ቢገይሪ ሙሕተረም ክብር በሌለው ነገር ነው የሚደረገው። ድንጋይ ትርጉም ስንሰጥ ሐጀር የሚባለው ነገር ትርጉም ስንሰጥ እንሰጣለን ምን ማለት እንደሆነ ሐጀር። ላኪን የሐጀር አንድ ሸርጡ የድንጋይ አንድ ሸርጡ ገይሩ ሙሕተረም መሆኑ ነው። ስለዚህ አንድ ሰው ሐዲስ ወይም ቁርአን ወይም ምናምን ወይም ነሕው፣ ሰርፍ፣ በላጋ፣ ፊቅህ፣ ሐዲስ ምናምን በተጻፈበት ወረቀት ወይም እውቀት ባለበት ቢያደርግ ሐራም ነው። ወላ ዩጅዚኡ ዛከ ያ ድርጊቱም እስቲንጃ ተብሎ አይቆጠርም። መፍሁም? በምግብ ቢያደርግ ሰዎች ወይም ጅን የሚመገበው ምግብ ቢያደርግ ስጋ ወይ አጥንት ወይ ምናምን ቢያደርግ ማለት አይሆንም። እሱ ሐራም ነው ማድረጉ፣ እስቲንጃም ብለን አንጠራው። ገይሩ ሙሕተረም መሆኑ ግዴታ ነው ማለት ነው እስቲንጃ ለመሆኑ። መፍሁም ያ ጀማዓ? የጥንቆላ እውቀት በተጻፈበት ቢያደርግስ ይቻላል። ወዛ ከገይሩ ሙሕተረም እውቀትም ቢሆን እንኳን ነገር የእውቀት ተብሎ የተጻፈም ቢሆን እንኳን ያ እውቀት ስለማይቻል በዛ ወረቀት ቢያደርግ እስቲንጃ አላደረክም አንልም። ያ እውቀት ባለበት ነገር ቢያደርግ ማለት ነው። ለምሳሌ በቆዳም ላይ ተጽፎ በቆዳ ቢያደርገው እንደማለት ነው። በቅጠልም ላይ ይጻፋል፣ በቅጠል ቢያደርገው ሲሕር፣ ጥንቆላ፣ ድግምት ምናምን የተጻፉባቸው ከሆኑ ቢያደርግ ችግር የለውም። እንደማንም ገይሩ ሙሕተረም መሆን መቻል አለበት ማለት ነው። እስቲንጃ ብለን የምንጠራው ገይሩ ሙሕተረም መሆኑን ያረጋገጥን ጊዜ ነው ማለት ነው። መቼ ነው እስቲንጃ አደረገ የምንለው? ሰውየው በነፍሱ እርግጠኛ የሆነ እንደሆነ ነው። በነፍሱ ወይንም በነፍሱ ከፍተኛ ጥርጣሬ ያደረበት እንደሆነ እስቲንጃ ማድረጉ የግድ የቂን አያስፈልግም ማለት ነው። በቃ ጸድቷል ምናምን ተብሎ በማይክሮስኮፕ ወይም በሌላ ነገር ማረጋገጫ አያስፈልግም። ግልጽ ነው አይደል? አጸዳው በድንጋይ ቦታውን፣ እሱ ምን ሆኗል? ظኑ እንደ ጸዳ አምኗል። ያኔ ሰውየው እርግጠኛ ከሆነ ምን ብለን እንጠራዋለን? እስቲንጃ ብለን እንጠራዋለን። መፍሁም? هذا هو الله أعلم بالله التوفيق.